እንደምን ናችሁ? መጣው ደግሞ ዛሬ ሁሉ ሰላም ነው? ሁሉ ደህና ብዬ እንዳልጠይቅ ያው ደህናም ነኝ ደህናም አይደለሁም ለማለት መጀመሪያ ደህና መሆን ያስፈልጋልና። ያው እንደምን ናችሁ? እንዴት ናችሁ ብዬ እንደ ድሮ ትንሽ እንትን አልልም። ያው እንደምን ናችሁ? እሺ። እንግዲህ ሰሞኑን ትንሽ ጠፋው። የተወሰነ social media ውን ትንሽ ጠላሁት። ትንሽ ተገፋፋን። ከ social media ጋር በጣም ትንሽ የተወሰነ ነገሮች ክፍተት ተፈጥረዋልና አንዳንድ ልጆች አመሰግናለሁ። ምንድነው የጠፋው አንተ ልጅ ትንሽ ምንድነው ተፍ ተፍ አትልም? What do you mean? ተፍ ተፍ ለምን አትልም social media ላይ ምናምን ነገር ብሎ የጠየቁት ሰዎች አመሰግናለሁኝ። አለው አልጠፋም። ትንሽ ያው በነገሮች ነው እና በነገሮች ነው የጠፋሁት። እነሱ ነገሮች ያው ነገሮች ምን መሰላችሁ? በዚህ ጊዜ በዚህ ለእናንተ share ያላደረኳችሁ በጠፋሁባቸው ጊዜያት ውስጥ አንዳንድ ነገሮች አሉና እነሱን ነገር ለምን ለቤተሰቦቼ ለምን share አላደርግም ብዬ ተጠቀምኩኝና ወደ እናንተ share ማድረግ እንዳለብኝ ተሰማኝ። ለምንድነው እንደዚህ እናንተ ልትማሩ ትችላላችሁ፣ የሆነ ነገር ልትወስዱ ትችላላችሁ ብዬ ስላሰብኩኝ ነው። ምናልባት okay። እና ምንድነው መሰላችሁ? ሁለት ነገር አጋጠመኝ። ከዛ በፊት ግን እንደዚህ ይህ ልጅ ምንድነው ብላችሁ ልትሉ ትችላላችሁ። ከዚህ በፊት የምታውቁኝ ሰዎች እንዴት ነበርኩ? እኔ ራሱ ረስቼዋለሁ፣ ግን ምናልባት ልትሉ ትችሉ ይሆናል ብዬ ስለገመትኩኝ ማለት ነው። እና እነግራችኋለሁ እሱንም ምክንያቱ አልጠፋኝም እንዴት እንደሆንኩ እንደዚህ ባይገባኝም ለራሴ ባላውቀውም ግን ምክንያቱ እንዴት እንደሆነ አስታውሳለሁ። ምክንያቱም እነግራችኋለሁ። እና ምን መሰላችሁ? ሁለት ነገር አጋጠመኝ። መቼም ምንና ምን ነው አይምሯችሁ ላይ የሚመጣው ምንና ምን ነው? የመጀመሪያው ስለ ዩቲዩብ ነው። አሁን የሆነ ሰው ደወለ የሚገርማችሁና እንዴት ነው አንተ ልጅ ምናምን ቅድም እንዳልኳችሁ ዩቲዩብ ላይ ጠፋህ እኮ ተፍ ተፍ አትልም በቃ አለና ምንድነው በቃ ይሄ የዩቲዩብ ብር በቃ እንደዚህ ምናምን ነገር በአንዴ እፍስ አደረክና በቃ ጠፋ ምናምን ነገር አይደል ምናምን አለኝ። What? የዩቲዩብ ብር ማለት ብዬ ለኔም በጣም አዲስ ሆነብኝና የዩቲዩብ ብር እየበላህ እንዴት አንተ እንደዚህ ጠፋህ እኮ አትጥፋ ምናምን። Thank you በጣም ነው የማመሰግነው እንደዚህ ለምኞትህ አመሰግናለሁ አልጠፋም። ግን ብል አልካት ነገር ላይ please ምንድነው ብዬ ስለው ያው ዩቲዩብ እንደዚህ ምናምን ነገር ይከፈላል ምናምን ነገር ብር ትበላለህ ምናምን ነገር አለኝ። ያው እንደማልበላ ልነግረው ብዬ ነበር። እና እሱም እንደሚሰራ ነገረኝ። ፍላጎት እንዳለው ማለት እንደሚሰራ ሳይሆን ለመስራት ፍላጎት እንዳለው ማለት ነው። Well በጣም ጥሩ እንደሆነ ፍላጎቱንም ያው በጣም አሪፍ እንደሆነ ምናምን ነገር እንደዚህ ለመስራት እንዲሁም በዛው በጣም best እንደሆነ ለመናገር ሞከርኩኝ። እንግዲህ በዚያ መካከል የተፈጠረ ነገር አለ እና ሁለተኛው ደግሞ ምን መሰላችሁ? አንድ ዲያስፖራ plus local የሆነ አንድ ብሔረሰብ የሆነ ግለሰብ ገጠመኝ። መቼም አንዳንዴ በመንገዳችሁ በየትም ቦታ ስትንቀሳቀሱ እረፍት ሰዓታችሁን ስራችሁን እንዲሁም የተለያየ መዝናኛ ቦታዎችን ስትንቀሳቀሱ በጣም ብዙ ነገሮች ሊገጥማችሁ ይችላል ማለት ነው። በተለይ እንደዚህ አንዳንዴ ዝም ብላችሁ ሚዲያም ላይ እንደዚህ ወጣ ምናምን የምትሉት ከሆነ ቲክቶክ ላይ ምናምን የምትሉት ከሆነ ኦ አብዛኛው ሰው ሚዲያ ላይ በጣም ተጠቃሚ ነው። እና ሊላችሁ ይችላል። ኦ space ምናምን ነገር ያን ነገር ለእናንተስ መልካም አጋጣሚ ሊሆን ይችላል። በርግጥ ግን ጥሩ አይደለም። ይሄኛው ልጅ ምን አለኝ መሰላችሁ? በዚሁ አጋጣሚ ያገኘሁት ነው መንገዴ ላይ ነው ይሄን ሰውዬ by the way ያገኘሁት በአጋጣሚ ነው። እና I know Ethiopia አለ። ኢትዮጵያን በደንብ አድርጌ እንደውም እንደኔ አድርጎ ኢትዮጵያን የሚያውቃት የለም አለ።
እና ከዚህ ሰውዬ ጠጋ ብዬ እኔ ምንድነው እስኪ ኢትዮጵያን በምን ልክ ነው ያወቃት? እኔም ምናልባት እስኪ ምንድነው እኔ እንዴት ነው ኢትዮጵያን አውቃታለሁ ብዬ በድፍረት እኔ ለመናገር ድፍረቱ የለኝም። ምክንያቱም ብዙ የማላውቃቸው ነገሮች እንዳሉ ስለሚሰማኝ ማለት ነው። እና ጠጋ ብዬ ከዚህ ሰውዬ አንደኛ ማወቅ እንዳለብኝ ያላወቅኳቸውን ነገሮች እንዲሁም እንዴት በምን ልክ ነው ያወቃት ብዬ ለማወቅ ከሰውየው ጠጋ አልኩኝና አንዳንድ ጥያቄዎችን ጠየቅኩት። Yeah, I know Ethiopia፣ በጣም ነው እኔ በጣም ነው ኢትዮጵያን የማውቃት ምናምን ነገር አለኝ። Okay፣ ይሄ ሰውዬ ዲያስፖራ ግርፍ ስለሆነ ምናልባት ትንሽ ሳክስ ነው ምናምን ነገር አልኩኝና እንትን ስለው it's so incredible, it's so በቃ በጣም ነው ከባድ ነበር። ማለት በመንገድ ኢትዮጵያን በምን አይነት መንገድ እንደተረዳት፣ እንዴት አይነት ሀገር እንደሆነች፣ ከአሁን ካለ ወቅታዊ ሁኔታ ምን አይነት እንደሆነ በጣም መጽሐፍ ነው ማለት ይቻላል ያነበብኩት። እና ከሱ ሰውዬ እሱ በጣም እሱን ነገር ደግሞ በምን አይነት መንገድ እንደሆነ ለእናንተ እነግራችኋለሁ ማለት ነው። ይሄኛው ሁለተኛው lesson ኤ ነው። እና ወደ መጀመሪያው ስመለስላችሁ ትንሽ short ላድርግላችሁ፣ ትንሽ እንዳይረዝምባችሁ፣ የሁለተኛው በጣም ስለሚረዝም ማለት ነው። የመጀመሪያው ዩቲዩብ ላይ እንግዲህ አንድ መናገር የምፈልገው ነገር አለ። እንግዲህ ብዙዎቻችን ዩቲዩብ ምናምን ነገር ለመጀመር ፍላጎቱ ሊኖረው ይችላል። እንግዲህ በብዛት ኢንተርኔት access ኡም ያው ጥሩ እየሆነ ስለመጣ ዩቲዩብ ምናምን ነገር ብር ያስገኛል ምናምን ነገር ስንባል በጣም ለመጀመር interested እንሆናለን። Yeah, it's true፣ በጣም ጥሩ ነው። Interested መሆኑ በጣም ይመቻል ማለት ነው። ግን ይሄ ልጅ አሁን እንዳለኝ ከሆነ ማለት ነው፣ ተገናኘን ከልጁ ጋር፣ በጣም expectation ኑ በጣም ከባድ ነበር። ስለ ዩቲዩብ ያለው ነገር በጣም ከባድ ነበር ማለት ነው። በጣም በቃ ዛሬ አንድ ቪዲዮ upload አድርገህ ነገ መጥተህ በቃ ብሩን ከባንክ ዝም ብለህ በአንዴ ውጤት አድርገህ መንዝረህ ምናምን ነገር መጠቀም አይነት ነገር ነበር intention ኑ ማለት ነው። Therefore ከእሱ ጋር ስንገናኝ በደንብ የማውቀውን ነገር በጣም share አደረኩት ማለት ነው። እንደዚህ እንደዚህ ነው፣ እንደዚህ ነው የሚሰራው፣ እንደዚህ ነው ቪዲዮ የምትለቀው፣ እንደዚህ እንደዚህ ነው ምናምን ብዬ a lot of በቃ የማውቀውን ነገር tell አደረኩ ማለት ነው። After ምን አደረገ ልጁ? ከሆነ ሰዓት በኋላ ያ ነገር already እንትንም እንደማይለው በመሃል ያው ምን አይነት ቪዲዮዎች ሰው ላይ እንደሚደርሱ፣ interested እንደሆነ ሰው ታውቃላችሁ። በዚህ ሰዓት ምን አይነት ቪዲዮዎች ሰው እንደሚያያቸው፣ የተጋጨ ነገር ምናምን ነገር እከሌና እከሌ ምናምን አይነት ነገሮች ትንሽ viral ይወጣሉ እና እነሱ ቪዲዮዎች ላይ ምናምን ነገር እንደዛ እንደሆኑ ምናምን ነገር ማውተን ነበረ። Therefore ያ ሰው ምንድነው ያደረገው? አንድ ሁለት ቪዲዮዎችን ዝም ብሎ ቀርጾ ሲለቅ ማንም ሰው ሊያየው አልቻለም። Then በመሃል ያ ያወራነው ሀሳብ ምናምን ነገር እንደዛ ማለት አልነበረብኝም፣ ግን sorry፣ ግን ያው የለም፣ ዞሮ ዞሮ እሱ ምንድነው ያደረገው? በጣም የማይሆን በጣም ቪዲዮ ለቀቀ። Then እነዛ ቪዲዮዎች ምንድነው የሆነው? በጣም እና ልጁ የማይሆን ቪዲዮ ለቀቀ። ከዛ በኋላ ምንድነው የሆነው? ከሰው ጋር ነው የተጋጨው። ቀጥታ ይሄ ልጅ ከሰው ጋር ተጋጭቶ ያው በሆነ አጋጣሚ በእርግጥ ቪዲዮ በጣም እንትን ሆነና ከሰው ጋር ከጋጨ ተደባደበ፣ እስር ቤት ገባ ማለት ነው። እና ምን ለማለት ፈልጌ መሰላችሁ ይችን idea ለእናንተ ወደዚህ ያመጣሁት? ምናልባት ኢንተርኔት access ኡ ካለ እንዳልኳችሁ ሰው ወደ ዩቲዩብ ምናምን ነገር መምጣት ፍላጎት ስላለው ወደ ዩቲዩብ ስትመጡ የራሳችሁን content ሌላ ሰው ነገ እኮ ሄዳችሁ ማለት ነገ ዛሬ የለቀቃችሁት ቪዲዮ ታዩታላችሁ ከሆነ ጊዜ በኋላ እና እናንተን የሚያኮራ፣ ደስ እንደዚህ ሰርቼ ነበር እንዲያስብላችሁ፣ ትውልድን ደግሞ በቃ እንዳስተማረ ምናምን ነገር እንዲሰማችሁ የሚያደርግ ቪዲዮ፣ የሆነ ብሄር ከብሄር ሊሆን ይችላል፣ ሃይማኖት ከሃይማኖት ሊሆን ይችላል፣ ባህል ነገሮችን ምናምን ነገር ብቻ ሰው ከሰው የማያጋጭ ነገር ብቻ የሆነ እንዳይሆን ጥንቃቄ ብታደርጉ በጣም ደስ ይለኛል። ብዙ ሰዎችም ስላላችሁ ማለት ነው፣ ዩቲዩብ ላይ ለመስራት ማለት ነው። በቃ የሆነ ነገር በቃ ከሌለ እንደዚያ ዝም ብሎ ቁጭ ማለት ነው የሚሻለው። በቃ እንደዚህ ምናምን ነገር ዝም ብለህ ራስህ ምናምን ነገር ሰፊ ምናምን ነገር ለቀህ ብትለቅ ነው የሚሻለው እንጂ እንደዚህ እከሌ ምናምን ተበጣበጠ፣ እከሌ እንደዚህ ምናምን፣ እከሌ እንደዚህ ተጋጨ፣ እከሌ እንደዚህ ገደለ፣ እከሌ እንደዚህ ደማ ቆሰለ አይነት ነገሮችን ከእነዚህ ነገሮች ብንወጣ መልካም ነው ብዬ እላለሁ።
እና ዩቲዩብ ላይ ገና ለገና ብር ይሰራል ምናምን ነገር እያልን በእንደዚህ አይነት መንገድ አሁን እኔ እንደዚያ ብዬ ልጁ በዛ አይነት ፍጥነት እንትን ብሎ እንደዚህ አይነት ነገር ሰርቶ ማለት ነው። ከሰው ጋር ተጋጭቶ በትንሽ ነገር አለመገጫትም ይቻል ነበር። ግን ልጁ በጣም በመጣበት ነገር ትዕግስተኛ ሊሆን አልቻለም። ተጣልቶ እስር ቤት ገባ ማለት ነው። ስለዚህ እናንተ እንደዛ አትሁኑ። አሪፍ ነገር ሰርታችሁ ጥሩ ነገር እናንተ የምትኮሩበትና ትውልድ ደግሞ የሚማርበት እንዲሆን አድርጉ ማለት ነው። በእርግጥ ዩቲዩብ በጣም best ነው። በጣም አሪፍ ነው። በጣም ያበላል። በጣም ጥሩ ሰዎች ተቀይረውበታል። ብዙ ሰዎች በጣም best ነው። ገንዘብ ያስገኛል ማለት ነው። ግን የሚያስገኝበት መንገድ በጣም መልካም ቢሆን በጣም አሪፍ ነው ብዬ እላለሁኝ። ሁለተኛው ደግሞ በጣም የሚገርማችሁ ትንሽ ረዘም ሊል ይችላል እና ቀጣይ ባደርገው ብዬ አሰብኩኝ እና ቀጣዩ ላይ ለምን እንደዚህ ቅድም እንዳልኳችሁ የምታውቁኝ ሰዎች እንዴት እንደዚህ እንዳወራሁኝ ከብዶኝ ማለት ነው። እዚህ ጋር ሰውዬው ኢትዮጵያን አውቃታለሁ ያለው ሰው ላይ ያወራኝን ወሬ ለእናንተም አሪፍ ትምህርት ታገኙበታላችሁ ብዬ አስባለሁኝ። ኢትዮጵያን በዛው መንገድ ልታውቁ ትችላላችሁ። በዛውም እንዴት እንደሆነ እንደዚህ በዚህ accent እንዴት እያወራሁ እንዳለ በዛውም እነግራችኋለሁ ብዬ አስባለሁ። እናንተም ሳልነግራችሁ ትረዳላችሁ ብዬ አስባለሁ። እና ቀጣይ ቪዲዮ ብንገናኝ ብዬ አሰብኩኝ። በቀጣይ ቪዲዮ እንዳይረዝምባችሁ ማለት ነው። ስለዚህ በቀጣይ በዛኛው ቪዲዮ እስከምንገናኝ ወይም ደግሞ እንደዚህ ወይም ደግሞ ይሄኛውን ነገር ለቆኝ እስከምንገናኝም ሊሆን ይችላል። ወይም ደግሞ በዚህኛው መንገድም ሊሆን ይችላል። ስለዚህ ሰላማችሁ ብዝት ይበል። እስካሁን አብራችሁ ስለቆያችሁ አመሰግናለሁኝ። ደህና ሁኑልኝ።